ዝም ስትል የማታቅ የሚመስላቸው ብዙ ናቸው። ምክንያቱም እነሱ በማውራት ያምናሉ፣ ነገር ግን ያወሩትን አይኖሩም። አንተ ግን በማውራት አትመን፣ ዝም ብለህ ልታወራ የፈለግከውን ኑር። ከዛን በአንተ ዝምታ ውስጥ የኖርከውን ህይወት ጥሶ ይወጣል። አንተ ዝም ያልከውን ሳታወራ ሰዎች ያወሩልሃል ይላል። By the way ይሄ ጥቅስ በቴሌግራም በብሩክ ቴሌግራም ላይ ያሰራጨው ነው። አሰላሙ አለይኩም ረህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁልኝ? ሀይሚዬ ወይኔ ሀይሚ አንቀጠቀጠችን እና ብሩኬ እንግዲህ በቴሌግራም ገጽታ ላይ ይሄን ነገር አሰራጭተዋል። ያው ዝም ስትል የማታቅ የሚመስላቸው ብዙ ናቸው። ምክንያቱም እነሱ በማውራት ያምናሉ፣ ነገር ግን ያወሩትን አይኖሩትም። አንተ ዝም እንዳልክ አንተ በማውራት አትመን፣ ዝም በል፣ ልታወራ የፈለግከውን ኑር። ከዛን በአንተ ዝምታ ውስጥ የኖረው ህይወት ጥሶ ይወጣል። አንተ ዝም ያልከውን ባታወራ ሰዎች ያወሩታል ይላል። መግቢያ ያለውን በደንብ እንትን ብያለሁ። ያው ጽሁፉ ትናንሽ ስለሆነ እና እንግዲህ ይሄ ጥቅስ ይጠቅመናል ለሁላችንም። አንዳንዴ ለምንድን ነው ሁሉ ነገር ቀድሞ ማውራቱ ተገቢ አይደለም። በማንኛውም ስራ በማንኛውም ፕሮግራም ላይ ማለት ነው። ምች ግዴታ ፍቅረኛ ትዳር ብቻ ሳይሆን በምንኖርበት ህይወት ውስጥ ብዙ ነገሮችን ካደረግን በኋላ ማውራቱ ተገቢ ነው ማለት ነው። እንደምታዩት ሚዲያ ላይ ብዙ ነገሮችን እያየን ነው። በጋብቻ ደረጃ፣ በቀለበት፣ በሰርግ፣ በሽምግልና እና ምንድነው ብዙ ነገሮችን እኛ ሁሉንም ነገር public ማድረግ የለብንም። ሌላው ደግሞ ለምወዳቸው ለመዳም ቅመሞች ለ audience ኦች የማስተላልፈው ዛሬ ላይ ሚዲያ ላይ ያለው ነገር በጣም ያረባብሻል። More than የብሩክ ወንድም ሲመጣ ብዙዎቻችን ያው crowd ተረባብሸናል። ግን ሁሉ ነገር ሀሰት ነው። ለምን ብሩክና ሀይሚ በፍጹም አይለያዩም። ሌላው ደግሞ ሁላችንም ማስታወስ ያለብን ብሩኬ የሰራት prank እንዴ ይቅርታ እኔ ጋ የልጆች ድምፅ አለሽ። ብሩኬ የሰራትን prank በማየት ሌላው ደግሞ አንዳንድ እህቶቼ እንደኔ አይነቱ ያው ለቻናል በሚለው ነው። አንዳንዴ የብሩክ ወንድም አሸገር ሄደ like እንደዛ እንደዛ እና እናንተ ደግሞ more than ዩቲዩብ ማትጠቀሙ ብዙ crowded መሆን የለባችሁም፣ መጨናነቅ የለባችሁም። ብሩክ የሰራት prank እንደውም ሂጅበት። እኔ ስታናዱኝ እንደውም የብሩክ ወንድም ሲያወራ እኔ ሀይሚዬ የሆነ በቃ እኔ ሀይሚዬን ሰስታታለሁ ነግሬያቸዋለሁ። በየተንቢ የተነሳ ማለት ነው። ልክ እንደማያችሁ ነው ማወራው ወዶቼ፣ ከልብ ነው ደግሞ አመሰግነው በዚህ አጋጣሚ። እና የተንቢ ይቅርታ የብሩክ ወንድም ሲያወራ ሀይሚዬ ሂጅበት ነው ያልኩት። ለምን ዋሻቸዋለሁ? በሆዴ ሂጅበት ሂጅበት እንዴ። በእርግጥ ይከብዳል prank ኡ። እኛ ሀይሚዬና ብሩክ እንዲለያዩ አንፈልግም። ግን ሁሉም ሀይሚዬን ሲሳደብ፣ ሀይሚዬ ላይ ተጽዕኖ ሲደረግ፣ ሀይሚዬ በጥፊ መታችን፣ ይሄ በቃ የስራ ሁኔታ ነው እንጂ ሀይሚዬ ማለት የተረጋጋች አስተማሪ፣ teacher፣ መምህር ናት። በቃ ለምን ሀይሚዬ she's smart፣ በጣም ጠንካራ ሴት ናት። በጣም ጀግኒት ናት። ጀግንነቷን ደግሞ አሳይታናለች። አሁን ሀይሚዬ እኛ በቃ ተሸንፈናል እንበል ከምር ውዶቼ ማለት ነው። ሀይሚዬ እኮ ስንቱን ያንቀጠቀጠችው ከምስንቱም ማለት ነው፣ ብቻዋን ማለት ነው። እንግዲህ አስቡ፣ ለምንድን ነው እኔ ጀግና ምላት? ብቻዋን ነው ያንቀጠቀጠችው። እነዛ ስንት ናቸው? ሶሲ ያበደች እብድ በቦርሳ እየመታቻት፣ ሌላውን ቀርቶ ሶሲ እስቲ ሀይሚዬ እንዴት ነው የጨበጠቻት? ቆሻሻ እንኳን እንደዛ አይጣልም። እንዴት ሀይሚዬን ነበር የጨበጠቻት? ይሄ prank ማ ያንሳል፣ ይጨመር፣ 3 ቀን ጨምሪበት እንዴ ስቀልድ ነው። እና ሶሲ የተባለችው ራሱ እንዴት ነበር በጣቷ ሰላም ስትላል ማለት ነው ሀይሚዬን አስታውሱ ውዶቼ። እና እሱን እሱን አስታውሱ። ሌላው ደግሞ ድምፅ over ነው ልጆች ስላሉ ነው iPad አለ። ሌላው ደግሞ ምንድነው በቃ ሀይሚዬና ብሩክ መቼም ቢሆን አይለያዩም። እኛ ምንድነው መረጋጋት አለስ። ሌላው ደግሞ አታለቃቅሱ። እንደዚሁም ደግሞ ውዶቼ ቲክቶክ ላይ መጥቶ ነበር ይመስለኛል። I think ዩቲዩብ ላይ ስዞር አይቻለሁ። ቲክቶክ ሳይሆን ያየሁት ዩቲዩብ ላይ አምጥተውት የብሩክ ወንድም ማለት ነው። እና ነገሩ ቀላል እንደሆነ ምናምን ለምን prank ስለሆነ ነው። ስለዚህ እናንተ በቃ ያኔ የብሩክ ወንድምም that time ላይ ሲያወራ ትንሽ ቅር ብሎኛል። ለምን ሀይሚዬ እንዴት ታላቅ ይመታል? Like serious ሆኖ ወደ ሀይሚዬ እንትን ሲል የሆነ ነገር ይሰማናል ሴት እስከሆንን ማለት ነው። ግን ይመቻቸው፣ ሁሉም ለቻናል ነው። እኛ ደግሞ መረጋጋት እንዳለብን ነው። አብሶ ዩቲዩብ የሌላችሁ እህቶቼ ርዕስ እያያችሁ አትደንግጡ። እንደዚሁም ደግሞ ማስተላልፈው የሚሰማኝ ሰው ካለ እንደኔ YouTuber የሆናችሁ ቢያንስ ርዕሱን ብታዋሹ በአንደበታችሁ ስታወሩ ድርቅ አትበሉ ማለት ነው። ለምን ይሄ prank ነው። Prank መሆኑ ማንም ሰው ያውቃል። ሆኖም ግን እንደዚህ ነው በቃ እንደዚህ ነው እንዲህ ነው ልክ እንደሆነ አጠገብ እንዳላችሁ አትሁኑ ማለት ነው። ለምን አንዳንዴ ምንድነው ቻናል ብቻ ሳይሆን እኛን የሚመለከተን ለእነሱ ምንድነው big respect ይሆናል አይደል እንዴ? ርዕሱ አስደንጋጭ ስላላችሁ እኔም እደነግጣለሁ። ስገባ ደግሞ እንደዚህ ነው እንዲህ ነው እኮ እንዲህ ነው ሀይሚ እንደዚህ never። ሀይሚ እንደውም ለብሩክና ባለፈው ብሩኬ ፍጹም የሰሩት ነገር እንዴ ከሀይሚ ጋር ሰማይና ምድር ከምር እና እንዴት እንዴት ነበር የሚያደርጋት አመጣጧ አለባበሷ ጭምር ማለት ነው እቺ ሶሲ የተባለችው። ስለዚህ ሀይሚዬ ታስተካክላለች። ሀይሚዬ እንግዲህ ዛሬውን አንድ ብትደግምልን ለሞረ ከዛም በኋላ ዛሬ ብትጨርሰው it's great ደስ ይላል ማለት ነው። እንግዲህ prank ኡንም ካላቆመች ይሄን ያክል ሀይሚዬን መናገር ማናችሁም አትችሉም ማለት ነው። አስተያየት discuss፣ እንደዚህ ውይይት አስተያየት ሀይሚዬ ይሄ prank ሰለቸን እንደዛ ነው እንጂ ይህን ተመልካችን በማስደንገጥ like የሀይሚዬ እጮኛ ይሄ የምትሉት ፊቱ ሸፍናችሁ። ሌላው ደግሞ እንዴ ብሩኬ እኮ ከሶሲን እያቀፋት ነበር። ስሟት ይሁን እሱን አላስታውስም፣ ግን ሶሲን እያቀፋት like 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 እያያችሁ ነው ስለዚህ ሀይሚዬ እንደው ያመጣችሁም ወንድ የለም። እኛ ፎቶ ፊታውን እየሸፈናችሁ ነው የምንለጥፉ። ስለዚህ ሀይሚዬ ጨዋ ናት። ጨዋ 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 ያሳደጋት ማለት ነው። ስለዚህ ውዶቼ፣ ማሮቼ፣ ፍቅሮቼ እንትን አትበሉ ማለት ነው። እሺ አትጨናቁ እናንተ፣ እኛ ደግሞ እንመጣላችኋለን እንደዚህ ማለት ነው። እና ብሩኬም እንግዲህ ጥቅስ እንትን ብሏል። እኛም የሆነውን ያልሆነውን የራሳችን ማለት ነው። ሁሉ ነገር public መሆን እንዳሌለበት ሚዲያ ስንጠቀም ከብዙ ነገር አሁን የብሩኬ ጥቅስ ምንድን ነው? ሁሉ ነገር ያው ማውራት እንዳሌለብን ለእኛ የሚጠቅም ነው። መች ለሀይሚዬ ብቻ ገባችሁ? አንድ ሰው ደግሞ ስላወራ ብቻ አይደለም። የአንድ ሰው አሁን ብሩኬ ሀይሚዬ እንደምታፈቅረው 100% እናውቃለን። ብሩክም ያፈቅራታል። ለምን የሰው ልጅ ስላወራው አይደለም። ገባችሁ? አሁን ስለ ብሩኬ ብሩኬ ያፈቅራታለው ምናምን ሳይል እኛ እያወራን ነው። የእሱን ገጽታ እኛ ጥሰን እያወጣን ነው። ገባችሁ? ጥቅሱ እንደዛ ነው የሚለው። ስለዚህ አንዳንዴ እርስ በርሳችሁ discuss አድርጉ ውዶቼ። ይቅርታ አይፓች ድምፅ ስላለ ነው። በጣም ድምፄን እየጮህኩ ይመስለኛል። I think ያው ልጆች አሉብኝ እላችኋለሁ። እኔ መዳምዬ ቅመም ማለት ነው። እና እናንተ አብሽሩ፣ አትበሰጫጩ። እንደዚሁም ደግሞ ሀይሚዬን ያው ቪዲዮ አንደጋግማችሁ አትዩባት። በቻናል ጨምሮላታል subscribe። በጣም ነው ደስ ያለኝ። እንደዛ ነው በቃ። እንዴ እንደዛ እየደከመችማ ሁለት መግባትም አለባት። እና ሌላው ደግሞ እኔም 2000 ልገባ ነው እንዴ። እና ከልብ አመሰግናለሁ። Subscribe like ለምታደርጉኝ እህቶቼ ከልብ ነው የማመሰግነው። Comment ለምጽፉልኝ እጅጉን ከልብ አመሰግናለሁ። እኔ comment ማንበብና comment መጻፍ በጣም ነው የምወደው ማለት ነው፣ my hobby። እና እንግዲህ ሀይሚዬና ብሩኬ መቼም አይለያዩም። የብሩክ ወንድምም ቲክቶክ ላይ መጥቶ ነበር። ሁሉ ሰላም ሁሉ አማን እንደሆነ ነው። ስለዚህ እናንተ ራሳችሁን አረጋጉ። አንዷ ራሱ አሳዝናኛለች። ጾመኛ ሆና ምግብ እንኳን አልበላችም ነበር። በጣም የሚገርማችሁ ነገር እና አንዳንዴ ወደ ራሳችሁ ሁላችንም ዱዓ ማድረግ ነው ያለብን። እና ይሄን ነው ሀይሚዬ እንወዳታለን፣ እናከብራታለን። ሁሌ ከሀይሚዬ ጎን ነን። ሀይሚዬ ተሸንፈናል፣ ይበቃናል በሉ እናንተ። ሀይሚዬ መሳደብ ሲሆን ሳይሆን ሀይሚዬ ብቻዋን ናት ያንቀጠቀጠችው ማለት ነው ያንቀጠቀጠችን። ስለዚህ ለሀይሚዬ ያው መልካም ነገር ተመኙላት ማለት ነው። እንወዳቸዋለን። ሀይሚዬና ብሩክ መቼም እንዲለያዩብን አንፈልግም። እንግዲህ መግቢያው ላይ ጥቅሱን ማዳመጥ እንግዲህ ቪዲዮን ያው ትንሽ ከቻላችሁ ብታዳምጡልኝ ደስ ይለኛል ማለት ነው፣ ሰዓት ስለሚያስፈልገኝ። በተረፈ ከልብ ነው አመሰግነው በድጋሚ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። Bye bye።